አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ ቤተሰቦች፣ የአላህ ሰላምና እዝነት እንዲሁም በረከት በእናንተ ላይ ይሁን። ዛሬ አራት ርዕሶችን ወደ እናንተ ይዤላችሁ መጥቻለሁ። አንደኛ፣ እናስተውል። ሁለተኛ፣ የሰው ልጅ ሆይ። ሶስተኛ፣ የአላህ ስብሃነ ወተዓላ ጥበብ። አራተኛ፣ ከእርከን ወደ ሌላ እርከን። ወደ ርዕሳችን ከመግባታችን በፊት ሁላችንም በያለንበት አላህ ስብሃነ ወተዓላ ሀገራችንን ሰላም ያደርግልን ዘንድ በዱዓን በርታ ለማለት እወዳለሁ። እናስተውል። የሰው ልጅ በተለያዩ የህይወት ፈተናዎች በቀላሉ እጅ ይሰጣል። በሽታ እንደዋዛ ይጥለዋል፣ ለረሃብም ወዲያውኑ ይንበረከካል። መከራን አይወድም። ችግር ሲገጥመው እምብዛም ሳይታገል ይወድቃል። ይህ ሁሉ ግልጽ የሆነ ደካማነቱን ያሳያል። የሰው ልጅ በጦርነት ጊዜ ጥፋቱ ይበዛል፣ በመከራው ወቅት ደግሞ ብልሃቱና ፈጠራው ይጎላል። ይህ ሁሉ በቀጥታም ይሁን በተዘዋዋሪ ለአንድ ነገር ምልክት ነው፣ አላህ ስብሃነ ወተዓላ ስለመኖሩ። በዚች ዓለም ላይ ሳለህ በየዕለቱ ደስታህ እንዲጨምር ከፈለግ ስለ ኢማንህ ተጨነቅ። በህይወትህ ዘመንህ በሙሉ ሀሴትን ካለምክ ስለ ድንህ ተጨነቅ። በዚች ምድር ላይ ለረጅም ዘመን መኖር ካሰብክ ስለ ስነ ምግባርህ ተጨነቅ። እነኚህን ሁሉ ነገሮች የምትፈልግ ከሆነ ደግሞ ስለ አኺራህ ተጨነቅ። ስለ ሃይማኖት ከባድነት፣ ሸክምነትና መጥፎነት የሚያወሩት ከአስተምህሮቱ ካፈነገጡት በላይ የከፉ ናቸው። እነርሱም አላህን እምቢ ያሉ፣ ሌሎች ሰዎች ወደ ዲኑ እንዳይገቡ ጋሬጣ የሆኑ ዋነኞቹ ጠላቶች ናቸው። ዱንያውን በዲን ውስጥ ያካተተና ያብላላ ሰው እሱ ወደ ጀነት ለመድረስ አቋራጩን መንገድ እየተከተለ ነው። አዎ፣ ዱንያውን በዲኑ ውስጥ ያካተተና ያብላላ ሰው እሱ ወደ ጀነት ለመድረስ አቋራጩን መንገድ እየተከተለ ነው። በመልካም ስራዎች ወደ አላህ ለመቃረብ የሚጣጣር ሰው በሰዎች ዘንድም የተወደደ ነው። የሰው ልጅ ሆይ፣ እንዴት ነው ድፍረትህ እንዲህ ሊበዛ የቻለው? አንተ ማነህና ነው ቀደርን ዕጣ ፈንታህን የምትቃወመው? የአላህ ክፍፍል የምታወግዘው? ጌታህን በድፍረት የምትናገረው? አስቀድሞ በተላለፉ ውሳኔዎች ላይ አስተያየት የምትሰጠው? ወገኖቼ፣ የአላህ ስብሃነ ወተዓላ ጥበብ የሰው ልጅ ላይ የልጅ፣ የሴት፣ የወንድ፣ የዓለማዊ ጥቅም፣ የገንዘብና የተለያዩ አይነት ስሜቶች ባይኖሩ ኖሮ የሰው ልጅ ሁሉ ፍጹም ሆኖ በአላህ ስብሃነ ወተዓላ መንገድ ላይ ቀጥ ባለና በተስተካከለ ነበር። ሰዎች ሁሉ ቢስተካከሉና አንድ አይነት ቢሆኑ ኖሮ ይህች ዓለም ለሰው ልጆች ገነት በሆነችና ሞትና ከሞት ተነስቶ ለፍርዱ ቀን መቅረብ ባላስፈለገ ነበር። አዎ፣ እውነት ነው። ሰዎች ሁሉ ቢስተካከሉና አንድ አይነት ቢሆኑ ኖሮ ይህች ዓለም ለሰው ልጆች ገነት በሆነችና ሞትና ከሞት ተነስቶ ለፍርዱ ቀን መቅረብ ባላስፈለገ ነበር። ሁሉም የሰው ልጆች በምድር ላይ በሕይወት ለዘላለም የሚቆዩ ቢሆን ኖሮ ደግሞ ይህች ምድር ባልበቃቻቸው ነበር። ወዳጆቼ፣ የምንሞትበትን ቀን የምናውቅ ቢሆን ኖሮ ብዙዎቻችን በፍራቻና በሀሳብ ቀድመን እንሞት ነበር። ነገር ግን አላህ አጀላችንን የሞት ቀናችንን ደበቀው። በዚህም ምክንያት ከሞት ተዘናጋን። አያችሁ አይደል? አራተኛው ርዕሳችን ከእርከን ወደ ሌላ እርከን። የሰው ልጅ በእናቱ ሆድ ውስጥ ሳለ ጽንስ ይባላል። ሲወለድ ደግሞ አይደለም ለመንካት ለማየትም በሚሰቀጥጥበት ሁኔታ ላይ ሳለ ጨቅላ ተብሎ ይሰየማል። ከቆይታ በኋላ ሕፃን የሚባል ስም ይሰጠዋል። ዓመታትን ሲጨምር ታዳጊ ይባላል። በታዳጊነቱ ካልተቀጨና ለወጣትነት ከደረሰ ጎረምሳ ይሆናል። 40 ዓመት በሞላው ጊዜም ወደ ጎልማሳነት ይሸጋገራል። 60 ዓመት አለፍ ያለ እንደሆነ ደግሞ ሽማግሌ ብለው ይጠሩታል። በዚህ የዕድሜ ጉዞ ውስጥ እንደ ማንኛውም ፍጥረት ሁሉ ሲወለድ አዲስ የነበረው የሰው ልጅ ወደ ላይ ባደገ ቁጥር በሂደት ህዋሳቶቹ እያለቁና እያረጁ፣ ቆዳዎቹ እየተሸበሸቡ፣ ጉልበቱ እየዛለ ጸጉሩ እየነጣ ይሄድና የእድሜው ፀሐይ መጥለቂያ ላይ ሲደርስ ይሞታል። ወዳጆቼ፣ በሞተም ጊዜ ያኔ በሕፃንነቱ እንደነበረው ሁሉ መሄድ መራመድ አይችልምና ሰዎች ይሸከሙታል። የዛሬው ሸክም ግን ለማሳደግና ለእንክብካቤ ሳይሆን ወደማይቀረው ዘላለማዊ ቤቱ ወደ መቃብር ለመውሰድ ነው። የሰው ልጅ ሲወለድ ወዲያ ወዲህ መንቀሳቀስ አይችልም ነበር። ከዚያም በሆዱ ቀጥሎም በአራት እግሩ ይድሃል። አዎ፣ ኋላም በሁለት እግሩ ይራመዳል። ሲያረጅ ደግሞ ወደ ሶስት ይመለሳል። እርጅና ባስ ካለ መነሻው ወደ ነበረው አልጋ ዳግም ይመጣል። ሞቱ የደረሰ እንደሆነ ደግሞ ፍራሽ ላይ የተወለደው የሰው ልጅ ዳግም ፍራሽ ላይ ይሞታል። አቤት የአላህ ስራ! የሰው ልጅ ማለትም ይኸው ነው ለካ። አላህ ስብሓነ ወተዓላ እንዲህ ይላል፣ ፈላ ኡቅሲሙ ቢሸፈቅ ወለይሊ ወማ ወሰቅ ወልቀመሪ ኢዛ ተሰቅ ለተርከቡነ ጠበቀን ዐን ጠበቅ። በወጋገኑ ምላለው፣ በሌሊቱም በሰበሰበውም በጨረቃውም በሞላ ጊዜ በሁነታ በኋላ ወደ ሌላ ሁነታ ትለዋወጣላችሁ። የዛሬው ርዕሳችን እዚህ ላይ አበቃን። ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑን። እናመሰግናለን።